በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር ለዚች ሰዓት በሰላም ስላደረሰን የተመሰገነ ይሁን። ዛሬ ዐቢይ ጾምና የዐቢይ ጾም ሳምንታት ስያሜና ይዘት በሚል ርዕስ በዐቢይ ጾም ውስጥ ስላሉት ሳምንታት ይዘትና ትርጉም ባጭሩ እንመለከታለን። ተከታተሉ። ልዑል አምላክ ማስተዋሉን ያድለን። ሁለተኛው ሳምንት ቅድስት ይባላል። ቅድስት ማለት ክብርት፣ ልዩ ወዘተ ማለት ሲሆን ቅድስት እየተባለ የሚጠራበት ምክንያት በዚህ ሳምንት ማለትም ቅድስት በሚባለው ሳምንት የሚጸለዩት የጸሎት ክፍሎች ልዩ ቀን ስለሆነችው ስለ ዕለተ ሰንበት ክብርና ቅድስና ስለሚናገሩ ሰንበተ ክርስቲያን ቅድስት እየተባለች የምትጠራውን የክርስቲያን ሰንበት ለማስታወስ ሲባል ነው። በዚህ ዕለት ከቅዱሳት መጻሕፍት የሚነበቡና የሚዘመሩ የጸሎት ክፍሎች መዝሙሩ ግነዩ ለእግዚአብሔር የሚባለው ሲሆን የሚነበቡት የመጽሐፍ ቅዱስ ክፍሎች ደግሞ አንደኛ ተሰሎንቄ 4:1-13፣ ሁለተኛ ጴጥሮስ 1:13 እስከ መጨረሻው፣ የሐዋርያት ሥራ 10:17 እስከ 30፣ ከዳዊት መዝሙር የሚሰበከው ወይም የሚዘመረው ደግሞ እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ የሚባለው ነው። ወንጌሉ ደግሞ የማቴዎስ ወንጌል ምዕራፍ 6 ቁጥር 17 እስከ 25 ያለው ነው። እንግዲህ ዐቢይ ጾምና በዐቢይ ጾም ውስጥ ያሉት ሳምንታትና ይዘታቸው እስካሁን የተነጋገርነውን ይመስላል ባጭሩ ማለት ነው። ለበለጠ ማብራሪያ የተጠቀሱትን የመጽሐፍ ቅዱስ ክፍሎች አንብቡ። Subscribe፣ like እና share በማድረግም አውደ ጥናትን፣ አውደ ትምህርትንና አውደ ጥናት ዘግዕዝን ተከታተሉ። ልዑል አምላክ ማስተዋሉን ያድለን። ጸሎታችን የሚሰማ፣ ጾማችን ዋጋን የሚያስገኝ ያድርግልን። መልካም ዘመነ ጾም፣ መልካም የጸሎት ጊዜ ያድርግልን። እግዚአብሔር ከሁላችን ጋር ይሁን።